እሺ፣ ስለዚህ ትምህርታችንን እንጀምራል። በድጋሚ በመብራት ደግሞ ቅድም በጨለማ ነበር፣ በመብራት እንጀምር። ኢየሱስ ጌታ ነው። ስለዚህ የምንማረው ስለ ኪዳኑ ታቦት ነው ዛሬ የምንማረው። መነሻ ጥቅሳችን ራእይ 11:19፣ በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑ ታቦት በመቅደሱ ታየ። ባለፈው ሳምንት ስለ መቅደሱ ተምረናል። ዛሬ ደግሞ ስለ ታቦቱ ነው የምንማረው፣ ስለ ኪዳኑ ታቦት። ስለዚህ ሶስት ነገሮችን እናያለን ብለናል። የመጀመሪያው ታቦት፣ የኪዳኑ ታቦት ማለት ምን ማለት ነው? ሁለተኛው ዓላማው ምንድን ነው? ሶስተኛው ከህይወታችን ጋር እንዴት እናዛምደዋለን የሚለውን እናያለን። ስለዚህ የመጀመሪያው ታቦት ማለት ምን ማለት ነው የሚለውን ለማየት መጀመሪያ ምን እያየን ነው? አንድ ነገር ብቸኛ የሚታወቅ ከሆነ the የሚለውን ነው የምንጠቀመው። ለምሳሌ the sun ብለናል፣ the moon ብለናል። ከዋክብት ግን ኮከብ አንልም፣ ማለት የታወቀ the star አንልም። የምንለው a star ነው የምንለው፣ a star ነው የምንለው። ለምን? ብዙ ምኖች አሉ፣ ከዋክብቶች አሉ፣ ብዙ ከዋክብቶች አሉ። ልክ እንደዚሁ ታቦትም ስንል an ark አይደለም የምንለው፣ the ark ነው የምንለው፣ ታቦቱ ነው የምንለው። ለምን? አንድ ታቦት ብቻ ነው ያለው። ልክ እንደ ፀሐይ፣ ፀሐይ አንድ እንደሆነች፣ ጨረቃ አንድ እንደሆነ፣ ታቦት ስንት ታቦት ነው ያለው? አንድ። ምድራችን ላይ 44 የሚባል ስላለ ነው። ይህንን መጀመሪያ መምታት አለብኝ። ኢየሱስ ጌታ። ስንት ታቦት ነው ያለው? አንድ ታቦት፣ the ark፣ an ark አይባልም፣ the ark እና አንድ ታቦት ነው ያለው። የመጀመሪያ ማወቅ ያለባችሁ ታቦት አንድ ነው፣ አንድ ነው ታቦት። እና ይሄ ታቦት የሚለው ቃል ለመጀመሪያ ጊዜ የተጠቀሰው በዘጸአት 25 ቁጥር 10 ላይ ነው። ዘጸአት ምዕራፍ 25 ቁጥር 10 ላይ ታቦት የሚለው ቃል እግዚአብሔር ለሙሴ ለመጀመሪያ ጊዜ የተናገረው ቃል ይሄ ነው። እንደዚህ ይላል፣ ከግራር እንጨት ታቦት ይስሩዋል። ስለዚህ አሁን ታቦት ምን ማለት ነው የሚለውን እየመለስን ነው። የመጀመሪያው ከምን የተሰራ ነው? ከግራር እንጨት የተሰራ ታቦት አንድ ነው ብያችኋለሁ። ስለዚህ ከሌላ እንጨት ከተሰራ ታቦት አይደለም ማለት ነው። የመጀመሪያው ታቦት እግዚአብሔር እያንዳንዷን ነገር ሲያዝ ለሙሴ የው በተራራው ላይ እንዳየኸው ለመስራት ተጠንቀቅ ያለው ለምንድን ነው? እያንዳንዱ የሚያመለክተው ክርስቶስን ስለሆነ። ስለዚህ ታቦት የሚሰራው ከምንድን ነው? ከግራር ከወይራ እንጨት አይደለም፣ ከሌላ ሌላ አይደለም፣ ከግራር እንጨት ነው። ይስሩ። ርዝመቱ ይላል 2 ክንድ ተኩል። 2 ክንድ ተኩል ርዝመት ከሌለው ታቦት አይደለም። 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል፣ ቁመቱ 1 ክንድ ተኩል ይሁን። ስለዚህ ወርዱ፣ ቁመቱ፣ ርዝመቱ በዚህ አይነት ሁኔታ የተሰራ ነው። በውስጥና በውጭውም በጥሩ ወርቅ ለብጠው፣ ንጹህ ወርቅ የተለበጠ በውስጥና በውጭ በወርቅ ካልተለበጠ ታቦት አይደለም። ለምን? ታቦት ስንት ነው ብያቸዋለሁ? አንድ። ኢየሱስ ጌታ ነው። በእርሱም ላይ በዙሪያው የወርቅ አክሊል አድርግ፣ አራት የወርቅ ቀለበቶችም አድርግለት። ስለዚህ በዚህ በአራት እንትኖች ቀለበት አለ፣ የወርቅ ቀለበት ማለት ነው። ቀለበት አለ። ምንድን ነው የቀለበቱ ዓላማ? ለአራት ነው የሚሸከሙት አንዱን ታቦት ማለት ነው። እና እንትን መሎጊያ ይባላል። ረጅም በትር በአንደኛውና በአንደኛው እንደዚህ ይገባና በዚህና በዚህ ይገባና ሁለት ሌዋውያን ከፊት ሁለት ሌዋውያን ከኋላ ሆነው እንደዚህ ነው የሚሸከሙት ታቦቱን ማለት ነው። አንደኛ በወርቅ ተለብጧል። ውስጡም ያለ ነገር በኋላ ነግራችኋለሁ። ይከብዳል። አንድ ሰው ብቻውን አይችልም። ለአራት ነው የሚሸከሙት እንደዚህ ማለት ነው። ለአራት ነው የሚሸከሙት። የእግዚአብሔር መገኘት፣ የእግዚአብሔር ሕልውና እንጂ እንደዚህ የምንሸከመው ከሆነ ታቦት አይደለም ማለት ነው። ስለዚህ ለአራት ነው የሚሸከሙት።
እነርሱም በአራቱ እግሮቹ ላይ አኑር። በአንድ ወገን ሁለት ቀለበቶች፣ በሌላ ወገን ሁለት ቀለበቶች ይሁኑ። መሎጊያዎቹንም ከግራር እንጨት ስራ፣ በወርቅም ለብጣቸው። መሎጊያዎቹ ማለት እንደዚህ የሚሸከሙባቸው እንጨቶች ማለት ነው። እና እነሱ ከምንድን ነው የተሰሩት? ከግራር እንጨት። ከግራር እንጨት ካልተሰሩ ታቦት አይደሉም። በወርቅ ካልተለበጡ ታቦት አይደሉም። ለምን? ታቦት ስንት ነው? አንድ ነው። እሺ፣ በወርቅ ለብጣቸው። ለታቦቱ መሸከሚያ በታቦቱ ጎንና ጎን ባሉት ቀለበቶች መሎጊያዎችም አግባ። መሎጊያዎቹ በታቦቱ ቀለበቶች ውስጥ ይኑሩ፣ ከቶም አይውጡ ይላል። ማለት እንደዚህ ስታስቀምጠው ታቦቱን አውጥታ እንትኑ መሎጊያዎቹን አታስቀምጠው። ከዛ ውስጥ ፈጽሞ ምን አይበሉ፣ አይውጡ። መልእክት ስላለው ነው። በታቦቱ ውስጥ እኔ የምሰጥህን ምስክር ታስቀምጣለህ። እኔ የምሰጥህን ምስክር ምን ትላለህ? ታስቀምጣለህ። ምስክሩ ምን እንደሆነ አብረን እናያለን። ሌላው ስለ ታቦት የተነገረው እንግዲህ እስካሁን ያየነው ታቦት the ark የሚለውን ወይም ደግሞ ታቦቱ የሚለውን የሚያመለክቱ ነው። ከነዚህ ውጭ ያለው ታቦት አይደለም ማለት ነው። ታቦቱ ተገኘ ከተባለ መጠየቅ አለባቸው። በወርቅ ተለብጧል፣ ከግራር እንጨት ነው የተሰራው፣ መሎጊያዎች አሉት፣ አራት ሰው ነው የሚሸከመው። ሌላ ደግሞ አለ፣ ኪሩብ ደግሞ አሉ፣ እንደዚህ የሸፈኑ ማለት ነው። እንደዚህ ሁለት ከወርቅ የተሰሩ፣ ከጥሩ ወርቅ የተሰሩ፣ እንደዚህ ክንፋቸው እንዴት የስርየት መክደኛም ይባላል። እና ሁለተኛው ስለ ታቦት በአዲስ ኪዳን፣ በነገራችን ላይ ታቦት ምድራችን ላይ በጣም አወዛጋቢ የሆነው በአዲስ ኪዳንም ስለተጠቀሰ ነው። ዕብራውያን ላይ ተጠቅሷል። እና ዕብራውያን ምዕራፍ 9 ቁጥር 4 ላይ እንደዚህ ይላል፣ በዚያም ውስጥ የወርቅ ማዕጠንት ነበር፣ ሁለንተናዋ በወርቅ የተለበጠች የኪዳን ታቦት፣ በእርሷ ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ ይላል። ኢየሱስ ጌታ ነው። ሶስት ነገሮች ነበሩበት። ሶስት ነገሮች። የመጀመሪያው መና። እነዚህ ሶስት ነገሮች በምድረ በዳ እስራኤላውያን በተጓዙበት ጊዜ፣ ትንሽ background ልስጣችሁ። ታቦት የሚለው ጽንሰ ሀሳብ የመጣው መቼ መሰላችሁ? ሙሴ እግዚአብሔር ለሕዝቡ ያዘዘውን ትእዛዝ ለመስማት ሲና ተራራ ላይ ወጣ እና 40 ቀን ቆየ። 40 ቀን ቆየ እና እግዚአብሔር ባዘጋጀው ጽላት ላይ፣ እግዚአብሔር ባዘጋጀው ጽላት ላይ ማለት ነው የተጻፉ 10 ትእዛዛት ያሉበት በድንጋይ ጽላት ይዞ ሲወርድ ህዝቡ ከስር ጣዖት ያመልክ ነበር፣ ጥጃ ሰርቶ ማለት ነው። የዛ ጊዜ ሙሴ ተናደደ እና ሰበራቸው ማለት ነው። ከተራራው ግርጌ ሰበራቸው። ስለዚህ ያ ይዞት የመጣው እንትን ተሰባሪ ነው ማለት ነው። በኋላ ስናዛምድ እናየዋለን። የመጀመሪያውን ሰው አዳምና ሔዋንን የሚያመለክቱ ናቸው እነዛ ማለት ነው። እና ተሰበረ አስርቱ ትእዛዛት የተጻፉ። ከዛ ድጋሚ ሲያሰራው እግዚአብሔር ምን አለው? እንዳይሰበር ታቦት ስራለት። እና ታቦትና ጽላት ይለያያል። ጽላት ማለት አስርቱ ትእዛዛት የተጻፉበት ታቦቱ ውስጥ የሚከተት፣ ታቦቱ ሳጥን ነው። ታቦቱ ከግራር እንጨት የተሰራ ሳጥን ነው። እዛ ውስጥ ምን አለ? ጽላት አለ። ምን የተጻፈበት? አስርቱ ትእዛዛት፣ የምስክሩ ጽላት ይባላል። እና ጽላት አለ። እሱ ነው ጽላት የሚባለው። እና በዛ ምክንያት ነው ታቦት የተዘጋጀው። ከዛ እየሄዱ እያለ ደግሞ ምግብ ሲያጡ ሁሉ ምን እንብላ ምናምን ብለው ከሰማይ መና ዘነበላቸው። ከዛ ለትውልዳቸው ሁሉ ምልክት እንዲሆን፣ በምድረ በዳ 40 ዓመት መና እንደመገብኳቸው ምልክት እንዲሆን እንትን ቀንሰ ከመናው ቀንሰ ታቦቱ ውስጥ አስቀምጠው። ሁለተኛው ደግሞ መና በምድረ በዳ እስራኤላውያን 40 ዓመት የበሉት መና ታስታውሳላችሁ አይደል? 6 ቀን ሰብስቡ፣ በሰባተኛው ቀን ረፍት ስለሆነ በሰባተኛው ቀን አትውጡ።
እላችኋለሁ እና ብሎ ነገር ግን አታሳድሩ ብሎ አዘዛቸው። ከዛ ተስገብግበው አሳደሩ። ሲያሳድሩ ተላ ይላል፣ ሸተተ፣ ምድሪቱ ገማች ይላል። አንድ ቀን ሲያድር ማለት ነው። አንድ ቀን ሲያድር። ነገር ግን እዚህ ምስክሩ ታቦቱ ውስጥ ያለው መና ግን ለትውልዶች ሁሉ አይበላሽም። ምስክር ነው በእግዚአብሔር ትእዛዝ ነው። እና በሰንበት ቀን ራሱ አሳድረዋል። ከሰንበት ዋዜማ የሰበሰቡትን አሳድረዋል፣ አልሸተተም ይላል በእግዚአብሔር ትእዛዝ ስለሆነ ማለት ነው። ስለዚህ እዚህ ክፍል ላይ ያ መና እዚህ ታቦቱ ውስጥ አለ። ሁለተኛው ታቦት ውስጥ ያለው መናው ኢየሱስ ጌታ ነው። ሶስተኛው ደግሞ በምድረ በዳ ላይ እንግዲህ የመጀመሪያው እሺ፣ ኢየሱስ ጌታ ነው። ደርሷል። ሃሌሉያ ሃሌሉያ። ጌታ መልካም ነው። እንኳን ጌታ ረዳ Father። ኢየሱስ ጌታ። እሺ፣ እዚህ ብትሆን ጋሼ ጋሼ እዚች ጋር፣ እዚች ጋር። ሃሌሉያ። እሺ፣ እየተማርን የነበረው ስለ ኪዳን ታቦት ነው እና በጣም የሚገርም ነገር እየተማርን ነበር። እንኳን በሰላም መጣ። መጽሐፍ ቅዱስ ስለ ታቦት የሚናገረው ነገር ምንድን ነው በሚል ሶስት ነጥቦችን ለማየት ተስማምተን ነበር እያየን ያለ ነው። ሶስት ነጥቦችን። የመጀመሪያው ታቦት ማለት ምን ማለት ነው የሚለው እያየን ነው። ሁለተኛው ዓላማው ምንድን ነው የታቦት? ሶስተኛው ከህይወታችን ጋር እንዴት እናዛምደዋለን? ምክንያቱም በምድራችን ታቦት የሚለው ነገር ምን ያህል አወዛጋቢ፣ ችግር የለም፣ ችግር የለም። እሺ፣ በጣም ይቅርታ ግን እሺ፣ አወዛጋቢ የሆነ ነገር ስለሆነ ይህንን እያየን ነው እና ታቦት ማለት ምን ማለት ነው የሚለው አይተን ወደ ዓላማው ልንሄድ ስንል ነው እንትን ያልነው። ስለዚህ ትንሽ ከለስ ስላድርገውና ቀጣይ ደግሞ ዓላማው እናያለን። ታቦት ማለት ለመጀመሪያ ጊዜ እንግዲህ መጀመሪያ ያነሳነው ምንድን ነው? መጽሐፍ ቅዱስ አንድ ታቦት ብቻ እንዳለ ይነግረናል። ታቦት ከዚህ የተነሳ ቅድም ያነሳሁት ምሳሌ ምንድን ነው? አሁን በእንግሊዝኛ ቋንቋ አንድ ብቸኛ ከሆነ the ነው የምንለው። ለምሳሌ ፀሐይን the sun ነው የምንለው፣ ጨረቃን the moon ነው የምንለው። ለምን? አንድ ብቸኛ ነገር ነው፣ ብዙ የለም፣ እንደዛ ብዙ የለም። ነገር ግን ከዋክብት ሲሆኑ ደግሞ a star ነው የምንለው። አሁን ይሄ definite article የምንጠቀመው አንድ ብቸኛ ሲሆኑ ብቸኛ ሲሆኑ። ስለዚህ ታቦቱንም መጽሐፍ ቅዱስ የሚለው the ark ነው የሚለው። ሁለት ሶስት ታቦት የለም። ስንት ታቦት ስላለ ነው? አንድ ታቦት ስላለ the ark ነው የሚለው። ይህንን አይተናል። ስለዚህ መጽሐፍ ቅዱስ ላይ ታቦት ማለት ምን ማለት ነው የሚለውን ከማየታችን በፊት መጀመሪያ ማየት ያለብን ምንድን ነው? ታቦት ስንት ነው? አንድ the ark ነው የሚለው። እና ይሄ ታቦት ምን ማለት እንደሆነ፣ አሁን ታቦት ስትባሉ ምን ማለት እንደሆነ መጽሐፍ ቅዱሳችን ላይ በዝርዝር እግዚአብሔር አስቀምጦልናል። ምንም ግራ አያጋባም። እና ዘጸአት 25:10ን ነበር ስናነብ የነበረው። የመጀመሪያው ከግራር እንጨት ታቦት ይስሯል። የመጀመሪያው ታቦት ምንድን ነው ሲባል ከግራር እንጨት የተሰራ፣ ከወይራ እንጨት ከተሰራ ታቦት አይደለም። ሁለተኛው ያየነው ርዝመቱ 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል፣ ቁመቱ 1 ክንድ ተኩል ይላል። ስለዚህ ይሄ ካልሆነ ታቦት አይደለም። ሌላው ደግሞ በውጭም በውስጥም በወርቅ የተለበጠ ይላል። እንግዲህ the ark ነው የሚለው፣ አንድ ታቦት ነው ያለው። ስለዚህ ይሄ ታቦት ደግሞ በውስጥም በውጭም በወርቅ የተለበጠ፣ በወርቅ ካልተለበጠ ታቦት አይደለም ብለን አይተናል። እና አራት ደግሞ ቀለበቶች አሉት። አራት እንደዚህ ሁለት መሎጊያዎች አሉት እና ለአራት ነው የሚሸከሙት፣ የመጽሐፍ ቅዱሱን ታቦት ማለት ነው። ለአራት ነው የሚሸከሙት እና እንደዚህ ካልሆነ ምን አይደለም፣ ታቦት አይደለም። እና እንትኑ መሎጊያዎቹ ራሱ፣ ብረቶቹ ራሱ፣ መሸከሚያዎቹ በወርቅ ነው የተለበጡት፣ ከግራር እንጨት ነው የተሰሩት። ስለዚህ ከዛ በውስጡ ስላሉት ነገር እየተነጋገርን ነበር። ታቦት የሚለው ሀሳብ ለመጀመሪያ ጊዜ የመጣው እንዴት ነው ብያቸዋለሁ። ሙሴ የእነዛን ጽላቶች፣ የድንጋይ ጽላቶች፣ አስርቱን ትእዛዛት ይዞ ከሲና ተራራ ሲወርድ ህዝቡ ጥጃ እያመለከ ነበር። ተናዶ ሰበራቸው እነዛን ጽላቶች፣ አስርቱ ትእዛዛትን የያዙትን። ከዛ እግዚአብሔር ምን አለ? ልክ ተመሳሳይ እንደ መጀመሪያዎቹ ሌላ ድንጋይ አዘጋጅ፣ እኔም መጀመሪያ የነገርኩህን ቃል አስርቱን ትእዛዛት እጽፍበታለሁ። በእግዚአብሔር ጣት የተጻፈ እጽፍበታለሁ። ከዛ እንዳይሰበር ታቦት አዘጋጅ። ታቦት ማለት ሳጥኑ ማለት ነው። ምኑ የሚቀመጥበት? ጽላቱ የሚቀመጥበት። ለምን? እንዳይሰበር፣ አስርቱ ትእዛዛት ያሉበት ጽላት እንዳይሰበር። ሁለተኛው በታቦት ውስጥ ያለው እግዚአብሔር በምድረ በዳ 40 ዓመት ሲመራቸው ምድረ በዳ ላይ መዝራት፣ ማጨድ፣ ጎተራ መክተት ስለማይችሉ መና ነው ከሰማይ እንጀራ እያዘነበ ነው ያበላቸው። ስለዚህ ያንን እንጀራ ደግሞ ለትውልዳቸው ምልክት እንዲሆን በተወሰነ በወርቅ መሶብ መና አድርግና ታቦት ውስጥ አስቀምጣለሁ ሙሴ። ስለዚህ ሁለተኛው፣ የመጀመሪያው ታቦት ውስጥ ያለው የምስክሩ ጽላት፣ ሁለቱ የምስክር ጽላት ናቸው፣ አስርቱ ትእዛዛት የተጻፉባቸው። ሁለተኛው ደግሞ በወርቅ መሶብ ያለች መና፣ እስራኤላውያን በምድረ በዳ የበሉት፣ ሰው የመላእክትን እንጀራ በላ የተባለው ማለት ነው። ያ መና እዛ ውስጥ አለ። ሶስተኛው ደግሞ እየተጓዙ እያለ ህዝቡን የሚመሩት እንግዲህ ሙሴና አሮን ናቸው። ሙሴና አሮን ናቸው። ሌሎች ደግሞ ሌዋውያን እንደነሱ የአንድ ዘር የሆኑ፣ አንድ ወገን የሆኑ እነ ቆሬ የሚባሉ ተቃወሟቸው። እነሱ ብቻ ናቸው እንዴ መሪ? እኛስ ከህዝቡ ጋር እግዚአብሔር አለ እና ብለው በሙሴና በአሮን ላይ አጉረመረሙ። በተለይ በአሮን ላይ ማለት ነው። ሲያጉረመርሙ እግዚአብሔር ተቆጣ። ታውቃላችሁ አይደል? የዳታንና አቤሮን የሚባሉት ሙሴ ኑ ሲላቸው ማን አንተ ምናምን ብለው እንትን ሲሉት ሙሴ በጣም ከነዚህ ሰዎች ምንም አልወሰድኩም፣ አልበደልኳቸውም፣ አንተ ታውቃለህ። ስለዚህ እነዚህ ሰዎች በጤነኛ መንገድ የሚሞቱ ከሆነ ምንም የተለየ ነገር አይደለም። አዲስ ነገር ፈጥረህ እነዚህን ሰዎች ለህዝቡ ትምህርት እንዲሆኑ አድርጋል። ከዛ ምን ሆነ? መሬት በህይወታቸው ሳሉ መሬት ተከፍታ ዋጠቻቸው ይላል። ከዛ ህዝቡ ፈራ፣ ሙሴን ማክበር ጀመረ። ስለዚህ ምሳሌ ሆነ። ቆሬ እና 250 ኃያላን ሰዎች ተባበሩት፣ ሙሴን የተነሱ ሙሴን ተቃወሙት። የዚህ ጊዜ እግዚአብሔር እነዛ 250ዎቹም እኛም እናጥናለን ብለው የካህኑን ስራ ይዘው ማጠንት ይዘው የገቡት እንዳለ እዛው በቤተ መቅደስ ተቀሰፉ። እዛው በቤተ መቅደስ ማለት ነው፣ በድንኳኑ ዙሪያ። ሌሎቹስ? ሌሎቹ ስርዓት እንዲይዙ እግዚአብሔር ምን አደረገ? በል ከእያንዳንዱ ነገድ በእያንዳንዱ ነገድ ስም አንዳንድ በትር፣ 12 በትር ሰብስብልኛል ሙሴ። 12 በትር፣ በትር ማለት የደረቀ እንጨት ማለት ነው። እንደዚህ አይነት ማለት ነው። በትር የስልጣን ምልክት ነው በመጽሐፍ ቅዱስ። ከዛ ሰበሰበ። ከዛ በ12ቱም ላይ የነገዳቸውን ስም ጻፍበታል። የነገዳቸውን ስም እና የሮቤል ነገድ፣ የስምዖን ነገድ፣ የሌዊ ነገድ፣ የሌዊ ነገድ ላይ የአሮንን ስም ጻፈ። ምክንያቱም አሮን ከሌዊ ነገድ ስለሆነ የአሮንን ስም ጻፈ። ከዛ የይሁዳ ነገድ፣ የዳን ነገድ፣ የንፍታሌም፣ የይሳኮር፣ የዛብሎን ብሎ 12ቱንም የዮሴፍ ብሎ 12ቱንም ነገድ ጻፈባቸው። ከዛ ሰብስብልኛል በትራቸው ሰበሰበና ከዛ ምስክሩ ታቦት ጋር አሳድረዋል። ከዛ አመጣና 12ቱንም ምስክሩ ታቦት ጋር አሳደረው ማለት ነው። ከዛ ጠዋት ሲመጣ 12ቱንም በትሮች ይዞ ሲመጣ የአሮን ስም የተጻፈባት ያቺ በትር አቆጥቁጣ ለምልማ ማለት ነው። ደረቋ በትር ማለት ለምልማ የለውዝ ፍሬ ራሱ ይዛ ታየች ማለት ነው። በል ካሁን በኋላ አፋቸውን አይከፍቱብህም ማለት። እኔ የመረጥኩት ማንን ነው? አሮንን። ይኸው ምልክቱ፣ በትራቸውን መልስላቸዋል፣ ስልጣናቸውን። ይቺን በትር ግን በምስክሩ ታቦት ውስጥ አስቀምጣታል። ሶስተኛው በምስክሩ ታቦት ውስጥ ያለው የለመለመችው የአሮን በትር ናት። ስለዚህ ታቦት ከተባለ ታቦት ተገኘ ብትባሉ አሁን የአሮን በትር አለችበት ውስጡ፣ የኪዳኑ ታቦት አለ፣ በወርቅ ተለብጧል። እንደገና ደግሞ መናው አለ ውስጡ። ከሌለ ያ ምን አይደለም? ታቦት አይደለም። ታቦት አይደለም። አንድ ታቦት ነው ያለው በምድር ላይ። እና ታቦት ማለት ይሄ ነው። የመጀመሪያው ምን ማለት ነው ታቦት ከተባለ ከግራር እንጨት የተሰራ፣ ወርዱ፣ ርዝመቱ፣ ቁመቱ አንድ ክንድ ተኩል የሆነ፣ ሁለንተናው በውስጥም በውጭም በወርቅ የተለበጠ፣ አራት ሰዎች የሚሸከሙት ኪሩብ፣ ሁለት ኪሩቦች ክንፋቸውን እንዲዘርግተው ፊት ለፊት እንደዚህ እየተያዩ ሁለት ኪሩቦች የሸፈኑት በወርቅ የተሰሩ፣ ከዛ የስርየት መክደኛ ያለው፣ የስርየት መክደኛ ያለው። እንደዚህ ካልሆነ ታቦት አይደለም። ታቦት አይደለም። ታቦት ብለን ልንሰራው እንችላለን፣ ግን ይሄ ካልሆነ ብዙ ታቦት ስለሌለ ማለት ነው። ስንት ጌታ ነው ያለው? አንድ ጌታ ነው። ስለዚህ በኋላ ሊበላሽ እኮ ነው። ብዙ ታቦት ካለ ብዙ ጌቶች ሊኖሩ ነው ማለት ነው። ስለዚህ አንድ ታቦት ነው ያለው፣ አንድ ጌታ ነው ያለው። ያ ታቦቱ ክርስቶስን የሚወክል ስለሆነ ማለት ነው። ለዛ ነው አንድ ወልዳ ስሙን አበዛችው እያሉ በማብዛት ሰውን ግራ የሚያጋቡት። ያለው ታቦት ግን አንድ ታቦት ነው። እሺ፣ ዓላማውስ ምንድን ነው? እግዚአብሔር ይህንን ታቦት ለእስራኤላውያን ሲሰጥ ምንድን ነው ዓላማው? በነገራችን ላይ አንድ ነገር ዓላማው ካልታወቀ በጣም ያስቃል፣ ወስደን ስንጠቀምበት ማለት ነው። ወስደን ስንጠቀምበት እኔ ሁለት ነገሮች በጣም ያስቁኛል። ብዙ ጊዜ ሰባኪያን ምሳሌ አድርገው ይሰጣሉ። አንድን ነገር ዓላማውን ሳትጠይቁ ዝም ብላችሁ እንደወረደ ወስዳችሁ መጠቀም የለባችሁ። ከዚህ በፊትም አንስቼዋለሁ። በጣም የታወቁ አሳ ጠባሾች ነበሩ። ዘራቸው ሁሉ ትውልዳቸው ሁሉ አሳ በመጥበስ ነው እና በጣም ጣፋጭ አሳ ነው የሚጠብሱት። እና ሲጠብሱ ግን ምን ያደርጋሉ? ጭንቅላቱንና ጭራውን ቆርጠው ይጥሉታል። ዋናው ጭንቅላቱ እንግዲህ ጭንቅላት ካልተጠበሰ እንግዲህ እና ጭንቅላቱን ቆርጠው ይጥሉታል። ሁለቱም ጭራውና ጭንቅላቱ። እና በጣም ገረማቸውና ለምንድን ነው ዋና ጠባሿን ማለት ነው፣ ይሄ በትውልድ በዘር ሐረግ እየተወራረሰ ነው የመጣው። ዋና ጠባሿን ይሄዱና ለምንድን ነው ዋናውን የአሳውን ክፍል በተለይ ጭንቅላቱን ቆርጠሽ የምትጥዪው? ዋናው እኮ እንትኑ ያለው እዛ ጋር ነው። ግማቱም ያለው ለነገሩ የአሳ ግማቱ ከወደ ጭንቅላቱ ይባላል። እና አንዳንድ ሰዎች በጣም በጣም ጥሩ ያልሆነ አስተሳሰብ ሲኖራቸው እንዲህ አይነት ምሳሌ ይጠቅሱባቸዋል። እና ከዛ ለምንድን ነው ሲሏት፣ ከዛ ምክንያቱን ለካ አታውቅም እሷ። ከልጅነቴ ጀምሮ እናቴ አሳ ስትጠብስ እንደዚህ እያደረገች ነው የምትጠብሰው እና ለምንድን ነው እንደዚህ የምታደርጊው ብላ እናቷን ሳትጠይቅ እናቷ እሷም ዝም ብላ ትከትፋለች ማለት ነው። በአጋጣሚ ደግሞ እናቷ አሉ። ከዛ ይሄ ሰው እናቷ ጋር ሄዶ ለምንድን ነው እንደዚህ ልጅሽን እንደዚህ አይነት ነገር ያስተማርሻት? ለምንድን ነው ጭንቅላቱንና እንትኑን? እሷም አታውቅም። እናቷ ስታደርግ አይታ ነው። ከዛ እና አይ እኔ ከልጅነቴ ጀምሮ እናቴ ስትጠብስ ሳይ እንደዛ እያደረገች ነው የምትጠብሰው አለ። በአጋጣሚ አያቷም ነበሩ። ከዛ አያቷ ጋር ሄዶ ጠየቃቸው ማለት ነው። ለምንድን ነው ግን አሳ ሲጠብሱ ልጆቹ እንዴት እንደዚህ እንዲህ አይነት አሳ እየጠበሳችሁ ምናምን ሲሏቸው፣ አሉ ማለት ነው። ከዛ እናትየው ዓላማ ነበራቸው። ለምንድን ነው እንደዚህ የሚያደርጉት? እኔ እኮ ድስቴ ትንሽ ስለሆነች ድስት ውስጥ አይገባልኝም ለመጥበስ። ስለዚህ ያለኝ እድል ጭንቅላቱንና እንትኑን ቆርጬ ነው፣ ድስቴ ትንሽ ስለሆነች። እነሱ ጎላ በሚያክል ድስት እየቆረጡ ስላልጠየቁ ማለት ነው። ዓላማውን ስላላወቁ፣ ዓላማውን የማናውቀው ነገር ስናደርግ እንዲህ አስቂኝ የሆነ ነገር ነው የምናደርገው። እና ታቦት እግዚአብሔር ለሰው ልጆች ሲሰጥ ለምን እንደሰጠ ዓላማውን ባለማወቃችን ለታቦት ስንሰግድ የምንገኘው ማለት ነው። ዓላማው ምንድን ነው? ታቦት እግዚአብሔር ለሰው ልጆች ታቦትን የሰጠው ተደፍተው እንዲሰግዱለት ነው? እንዲያመልኩት ነው? እንዲንቀጠቀጡለት ነው? እንዴ በማንኛውም ነገር የተቀረጸ ምስል አታምልክ ያለ ጌታ ቀርጾ ይህንን አምልኩ የሚል ይመስላችኋል? እንዳትረክስባቸው ያለ። ስለዚህ ዓላማውን ማወቅ አለብን። እንደውም የሆነ ጊዜ የሆነ ሰሞን፣ አሁን ይኑር አይኑር አላውቅም፣ ምናልባት በጣም ገና እንትኖች ጎረምሶች እንትን ሲሉ ማለት ጉርምስናው ሲገቡ ምናምን አንድ ፊልም ላይ ምናምን የሚያዩት ነገር አለ እና ሱሪያቸውን ዝቅ አድርገው ያለ ቀበቶ ማለት ነው። ሱሪያቸውን ዝቅ አድርገው እንደዚህ እንደዚህ እንደተገረዘ ሰው እንደዚህ እንደዚህ እያሉ የሚሄዱት ነገር አለ እና አሁን ፊልም ላይ ነው ያዩት ያለ ቀበቶ። በነገራችን ላይ ዋና እነዚህ Black Americans ማለት ነው እንደዛ የሚያደርጉበት ዓላማው ምን መሰላችሁ? Black Americans ብዙ ጊዜ በነጮች ይበደላሉ እና በጣም violent ናቸው፣ በጣም እንትኖች ናቸው። ስለዚህ ምን ያደርጋሉ? በጣም ስለሚበጠብጡ ከአንድ ጥቁር አሜሪካዊ ያልታሰረ ዘመድ ያለው የለም፣ አይኖርም። እና ሲታሰሩ ደግሞ ታውቃላችሁ አይደል? የጫማ ማሰሪያ ቀበቶ ምናምን እንትን ይላሉ። ራሳቸውን እንዳያጠፉበት ይመስለኛል ይፈታሉ። ስለዚህ እነዚህ Black Americans ውጭ ያሉት ራሱ የታሰሩ ወንድሞቻቸውን ለማሰብ ያለ ቀበቶ ይሄዳሉ። የታሰሩ ወንድሞቻቸውን ለማሰብ፣ መታሰራቸውን ለማሰብ ደግሞ ትልልቅ chain፣ ይሄ ሰንሰለት ማለት ነው። ትልልቅ ሰንሰለት አድርገው በቃ እንትን ያንን ለማሰብ ነው እነሱ ያንን እንደዚህ ዝቅ አድርገው እንደዚህ እንደዚህ የሚሄዱት ማለት ነው። ያው ሱሪያቸው ስለሚወልቅባቸው እንደዚህ እንደዚህ የሚሄዱት። አየና ፊልም ላይ ምንም የታሰረ ዘመድ ሳይኖረው ምንም እንትን ሳይ ቀበቶ ፈቶ ቀበቶ አውልቆ ፓንቱ እየታየ ምናምን እንደዚህ እንደዚህ ይሄዳል። ለምን? ዓላማውን አያውቅም። እነሱ የሚያደርጉት በዓላማ ነው። ሁለተኛው ደግሞ ኮረዶችም እንደዚህ እምብርት የሚያሳይ ማለት ነው። እንደዚህ እምብርት የሚያሳይ እንደዚህ እንትን አድርገው ይሄዳሉ። እንትን ፋሽን መስሏቸው ማለት ነው። ግን መጀመሪያ originally ምን መሰላችሁ? ሰዎች በብርጭቆ መመረት ጀመሩ። ማለት የብርጭቆ ልጆች የሚባሉ አሉ። ከዘር ይወሰድና እንትን ይወሰድና እንቁላል ይወሰድና በብርጭቆ ሰዎች ይወለዳሉ። በብርጭቆ ማለት ነው። ይመረታሉ ማለት ነው። ዘር ይወሰድና ማለት ነው። እና ከዛ መውለድ የማይችሉ ማህፀናቸው የማይዝ ምናምን ማህፀን ከሰው እንደሚከራዩት የብርጭቆ ልጅ ይባላል። የብርጭቆ ልጅ ይባላል። እና የብርጭቆ ልጆች እትብት እዚህ ጋር እትብት ስለሌላቸው ማለት ነው እምብርት የላቸው። እና ያንን እኔ የብርጭቆ ልጅ አይደለሁም ለማለት ለማሳየት ነው። እምብርታቸውን እዚህ ጋር ለማሳየት ነው እንትን የሚሉት፣ እንደዛ የሚያደርጉት። ግን ጌጥ መስሏቸው እምብርቷን እያሳየ ብርድ እየጠበጠባት ትሄዳለች። እና አንድ ነገር ዓላማውን ሳናውቅ ለምን እንደተደረገ መሰረቱን መነሻውን ሳናውቅ ማድረግ። ለዛ ነው የታቦት ነገር ምድራችን ላይ እንደዚህ ባልሆነ አቅጣጫ እየሄደ ያለው ማለት ነው። ለታቦት ያለን መረዳት በጣም የተሳሳተ የሆነው ዓላማው ምንድን ነው ስላላወቀ። ዓላማውን መጽሐፍ ቅዱስ በግልጽ ያስቀምጣል። ዓላማው ምንድን ነው? ዘጸአት 25 ቁጥር 22፣ ቅድም ያነበብነው ቁጥር 10 ጀምሮ ነው። እንደዚህ ይላል፣ በዚያም ከአንተ ጋር እገናኛለሁ፣ የእስራኤልንም ልጆች ታዝዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱ ኪሩቤል መካከል በስርየት መክደኛው ላይ ሆኜ እናገርሃለሁ። እና ታቦትን የሰጠው እግዚአብሔር በዛ በኩል ሆኖ ማንን ለመናገር ነው? ሙሴን ለመናገር። ዓላማው የታቦት ዓላማ ምንድን ነው? እግዚአብሔር የሚናገርበት ማለት ነው። ስለዚህ ሙሴ ዘኍልቍ 7:89 ላይ መያዝ ትችላላችሁ የምትጽፉ። ሙሴም ወደ መገናኛው ድንኳን እርሱ ለመነጋገር በገባ ጊዜ፣ ማንን? እግዚአብሔርን ለማነጋገር በገባ ጊዜ በምስክሩ ታቦት ላይ ካለው ከስርየት መክደኛው በላይ ከኪሩቤልም መካከል ድምፁ ሲናገር ይሰማ ነበር። ስለዚህ እግዚአብሔር ታቦትን የሰጠው ከሰዎች ጋር ለመነጋገር እንጂ ተሸክመነው እንድንሰግድለት። ዓላማው የታቦት ዓላማ ምንድን ነው? ሰዎችን፣ ምክንያቱም ምን ብለዋል እስራኤላውያን? እግዚአብሔር አይናገረን አንተ ተናገረን ብለዋል። ፈርተዋል። በሲና ተራራ ላይ ያንን ድምፅ ሲሰሙ ኧረ እግዚአብሔር አይናገረን ብለዋል። ስለዚህ እግዚአብሔር ለሙሴ ይናገራል፣ ሙሴ ደግሞ ለሕዝቡ ይናገራል። ሙሴን በምን በኩል ነው የሚያናግረው? በታቦቱ በኩል። የታቦት ዓላማ መናገር፣ እግዚአብሔር የሚናገርበት መንገድ ነው። ሶስተኛውና የመጨረሻውን እንይና እንጨርስ። ኢየሱስ ጌታ ነው። ከህይወታችን ጋር ታዲያ እንዴት እናዛምደው? ታቦት ይሄ ከሆነ፣ ዓላማው ይሄ ከሆነ እንዴት እናዛምደው? በህይወት ዘመናችን ታቦት ሲባል እንዴት እናዛምደው? አንደኛ እነዚህ ለምሳሌ ከግራር እንጨት መሰራቱ እንዴት ከህይወታችን ጋር እናዛምደው? ምን ያመለክታል? ለምንድን ነው ከግራር እንጨት? ለምንድን ነው ወይራን የሚመስል ምርጥ እንጨት እያለ እንዴት ነው ከግራር እንጨት እግዚአብሔር ያሰራው ብላችሁ ብትጠይቁ ምሳሌነቱ ምንድን ነው? ከግራር እንጨት መሰራቱ የግራር እንጨት ለማገዶነት ብቻ ነው የሚጠቅመው። ፍሬ የለው፣ እንትን አይሆን፣ ቤት አይሰራበት፣ ምን ለምንም የማይሆን የግራር እንጨት። እና የግራር እንጨት ምንን ያመለክታል? እኛ ጌታን ከመቀበላችን በፊት ያለንን ባህሪ አሮጌውን ሰው ያመለክታል። ለምንም የማንሆን ነበር። ለምንም እንደ ግራር እንጨት ፍሬ የማናፈራ፣ በጨለማ ያለን፣ እግዚአብሔርን ደስ የማናሰኝ ልክ እንደ ግራር እንጨት ነበር። እኛን ወሰደና እንደ ግራር እንጨት የሆነው የከበረው እርሱ ማንነቱ መገኛ ማደሪያው ታቦቱ ማድረጉን የሚያሳይ ነው የግራር እንጨት የሚለው ማለት ነው። እና አሮጌው ሰዋችንን ያመለክታል። በጌታ ከመሆናችን በፊት የነበረንን ማንነት ልክ እንደ ግራር እንጨት ወይ ፍሬ አናፈራ ወይ ለቤት መስሪያ አንሆን ለምንም የማንሆን ምናምንቴዎቹን ለቃቅሞ የከበረ አድርጎ ማደሪያው አድርጎ እንደሚሰራ የሚያሳይ ነው። ሁለንተናው በወርቅ መለበጡስ ምንን ነው የሚያመለክተው? ታስታውሳላችሁ? ከክርስቶስ ጋር አንድ እንድትሆኑ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። ምንም እንኳን የግራር እንጨት ብንሆንም፣ ምንም እንኳን ለምንም የማንጠቅም ቢሆነው ሁለንተናችን በወርቅ ተለብጧል ማለት ወርቅ የተባለው ማን ነው? ክርስቶስ ኢየሱስ ነው፣ መለኮት። ስለዚህ አንድ ሰው እዛ ውሃ ውስጥ ሲጠመቅ ማለት ነው ከዛ ውሃ ውስጥ ሲወጣ ማንን ለብሶ ነው የሚወጣው? በወርቅ ተለብጦ ነው የሚወጣው ማለት ነው። ስለዚህ በወርቅ መለበጥ ማለት ክርስቶስን መልበስ ማለት ነው። ወርቅ መጽሐፍ ቅዱስ መለኮታዊ ባህሪ ነው የሚያሳየው። ስለዚህ ውስጣችን ምንም እንኳን ግራር ቢሆንም ውጫችን ግን ለሰው የሚታየው ግን የጌታን ክብር እንደ መስታወት እያብለጨለጭን ይላል። ወርቅ በጣም ከሌሎቹ ማዕድናት የሚለየው ሁልጊዜ ምን እንዳደረገ ነው? Shine እንዳደረገ ነው። ወስዳችሁ እሳት ውስጥ ብከቱት፣ መከራ ውስጥ ብከቱት የበለጠ ምን ያደርጋል? ይደምቃል እንጂ እንደ ፕላስቲክ ኩምሽሽ ብሎ እንትን አይልም። የግራር እንጨትስ ማገዶ ነው የሚሆነው። ስለዚህ ማገዶ ሊያደርገን የነበረውን ሴጣን በዘላለም እሳት ሊማግደን የነበረውን እግዚአብሔር አመጣና ምን አለበሰ? ወርቅ አለበሰ። ያ ወርቃችን በክርስቶስ ኢየሱስ የሆኑ እናንተ ክርስቶስን ምን ብላችሁታል? ለብሳችሁታል። ያንን ነው የሚያመለክተው። በውስጡ ያሉት ነገሮች ሶስት ነገሮች አሉ ብያቸው። የድንጋይ ጽላቶች ምንን ያመለክታሉ? ትእዛዛቱን የተጻፉበት የእግዚአብሔርን ጽድቅ ያመለክታሉ። እግዚአብሔር ጻድቅ እንደሆነ እነዚህ ከኔ ሌላ አምላክ አታምልክ፣ በሐሰት አትመስክር፣ የተቀረጸ ምስል ለራስህ አታድርግ፣ አትስገድላቸው፣ ሰንበትን ትቀድሰው ዘንድ አስብ፣ እናትና አባትህን አክብር፣ እድሜ እንዲረዝም አይደል? እግዚአብሔር በሚሰጥ መሬት መልካም እናትና አባትህን አክብር፣ አትስረቅ፣ አትዋሽ፣ አታመንዝር፣ በሐሰት አትመስክር፣ የባልንጀራ ንብረቱን ሚስቱን አትመኝ። እነዚህ ትእዛዛት የእግዚአብሔርን ጽድቅ የሚያሳዩ ናቸው። ይህንን ነው የሚያመለክቱት። በውስጡ ያሉት የለመለመች የአሮን በትርስ፣ የለመለመች የአሮን በትር የምታመለክተው ትንሣኤ ነው። የትንሣኤን ሕይወት ነው የምታመለክተው። ያቺ ደረቅ የነበረች፣ ደረቅ የነበርነው እኛ ከክርስቶስ ጋር በመተባበራችን፣ ሞቱን በሚመስል ሞት በመተባበራችን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንደምንተባበርና ለዘላለም ላንሞት እንደምንነሳ፣ ለዘላለም እንደምንለመልም እና ትንሣኤ ሙታን እንዳለ የሚያመለክተው የለመለመችው የአሮን በትር ያንን ነው የምታመለክተው፣ የትንሣኤ ሕይወት ነው። ስለዚህ የተጠመቃችሁ እናንተ ደስ ይበላችሁ፣ ኢየሱስ ጌታ ነው። ለምን? ከእንግዲህ ላትሞቱ፣ በእኔ የሚያምን ለዘላለም አይሞትም ብሏል ኢየሱስ። ስለዚህ አሁን መሞት ሳይሆን እናንተ የምትባሉት ማንቀላፋት፣ ወደ ጌታ ሄደ ነው የሚባለው። ወደ ጌታ ሞት አለ። ሞት አሁን ለእኛ መሸጋገሪያ፣ ወደ ጌታ ነው የምንሄደው። በፊት ወዴት እንደምንሄድ አናውቅም ነበር። ሴጣን ዓይናችንን አሳውሮ ወደ ገሃነም ሊመራን ነበር። ግን ከክርስቶስ ጋር አንድ ስንሆን፣ ወርቁን ስንለብስ፣ የፈለገ እሳት ውስጥ ብናልፍ አሁን አንቃጠልም። የበለጠ እንደውም መከራ በመጣ ጊዜ እየደመቅን እንሄዳለን። ኢየሱስ ጌታ ነው። መጨረሻችን የት ይሆናል? ከጌታ ጋር ለዘላለም በደስታ መኖር ይሆናል። ስለዚህ የትንሣኤ ሕይወትን ነው። አሁን መጥቶ ሴጣን እገልሃለሁ ቢል ማለት ነው ሊያስፈራራን አይችልም። እገልሃለሁ፣ ኧረ አፍጥነው እባክህ ጌታዬ ናፍቆኛል። በፊት እገልሃለሁ እያለ ነበር ባሪያ የሚያደርገን። በሞት ፍርሃት እኮ ነው ሰው ስንቱ ባሪያ የሆነው። እድሜ ልኩን ባሪያ የሆነው እገልሃለሁ እያለ እኮ። የመጨረሻ ማስፈራሪያው የሴጣን ሞት ነበር። ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? የሞት መውጊያ ኃጢአት ነው። ኃጢአትን ደግሞ ኢየሱስ ምን ብሎታል? ሰብሮታል። ኢየሱስ ጌታ ነው። የእኛን ኃጢአት ሁሉ ወስዶ በመስቀል ላይ ጠርቆ ከመንገዳችን ገለል አድርጎታል። ከዛ የእሱን ጽድቅ ሰጥቶናል። እኛ ጻድቃን ነን። ኢየሱስ ጌታ ነው። በጌታ በኢየሱስ በማመናችን ከእርሱ ጋር በሞቱና በትንሣኤው በመተባበራችን ጸድቀናል፣ ተቀድሰናል፣ ነጽተናል። የእግዚአብሔር ማደሪያ የጽላቱ በፊት የድንጋይ ጽላት ነበር፣ የድንጋይ ጽላት ነበር። አሁን ግን የልብ ጽላት ነው። ሕጌን በልባቸው እጽፈዋለሁ። ኢየሱስ ጌታ ነው። ስለዚህ በልባችን የተጻፈ እኛ የእግዚአብሔር ታቦቶች ነን። ጽላቱ፣ ሕጉ፣ ትእዛዛቱ የት ነው የተጻፉት? በልባችን። ኢየሱስ ጌታ ነው። ሕጌን በልባቸው ጽፈዋለሁ ስለሚል ማለት ነው። ስለዚህ የትንሣኤ ሕይወትን ያመለክታል። የስርየት መክደኛው ደግሞ የእግዚአብሔርን ምሕረት፣ እግዚአብሔር እንደማረ ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል አይደል? ግን እግዚአብሔር በምሕረቱ ባለጠጋ ከመሆኑ የተነሳ፣ ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችንና በበደላችን ሙታን በነበርን ጊዜ ከክርስቶስ ጋር ሕያዋን አደረገን። የእግዚአብሔርን ምሕረት የሚያሳይ ነው። ኃጢአትን ይቅር የሚል ብቻ እኛ እንናዘዝ፣ ኃጢአታችንን እንናዘዝ እንጂ እግዚአብሔር ምን ይለናል? ይቅር ይለናል። ኢየሱስ ጌታ ነው። ስለዚህ ይህንን ያመለክታል። ስለዚህ እንዴት እናዛምደው ከህይወታችን ጋር? የመጨረሻው ክፍል ከህይወታችን ጋር እንዴት እናዛምደው? እነዚህ ነገሮች እያዛመድኩ ነው የነገርኳችሁ፣ ግን መጨረሻውን ሁለት ጥቅሶች ላንብብና ልጨርስ። ዕብራውያን 1:1። ዓላማው ምንድን ነው ብያችኋለሁ? መናገር ነው ብያችኋለሁ። የታቦት ዓላማ መናገር ነው።
ስለዚህ ዕብራውያን 1:1 ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ስለዚህ አሁን እግዚአብሔር የሚናገረው በታቦት በኩል ሳይሆን እንደ ብሉይ ኪዳን በለመለመች በትር፣ በጽላት፣ በምናምን ሳይሆን የሚናገረው አሁን እግዚአብሔር የሚናገረው በማ በኩል ነው? በልጁ በኩል። የመጨረሻ ዘመን የደረሰብን ልጁ። ልጁ ማን ነው? የእግዚአብሔር ልጅ ማን ነው? ወልድ ማን ነው? ኢየሱስ ጌታ ነው። ወልድ የእግዚአብሔር ልጅ ኢየሱስ ነው። ስለዚህ የመጨረሻ የእግዚአብሔር ንግግር ኢየሱስ ነው ማለት ነው። ስለዚህ በኢየሱስ ተናግሮናል። ስለዚህ ሐዋርያቱን ስታያቸው ታቦት ፈልገዋል እንዴ? መቅደሱ ውስጥ እኮ ታቦት አልነበረም። በሐዋርያት ዘመን ታቦት አልፈለግም። ልክ ጌታን ከተቀበሉና ከተጠመቁ መንፈስ ቅዱስ ከወረደባቸው በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምን ሆኑ? ምስክሮች ሆኑ። እንዴት? በየት በኩል ጌታ እየተናገራቸው? በውጭ ውጭ ሆኖ ነው የሚናገራቸው? ለሙሴ እንደሚናገረው ከውጭ ከታቦቱ ውስጥ ነው? ታቦቱ የት ገባ? ውስጣችን ገባ። ጽላቱ የት ገባ? የትንሣኤ ሕይወት የት ገባ? ውስጣችን። አሁን በውስጣችን ያለው እግዚአብሔርን ይዘን ነው የምንዞረው። ኢየሱስ ጌታ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ በሚያምን ውስጥ እግዚአብሔር በእርሱ ይኖራል። ስለዚህ እግዚአብሔርን ይዘን ነው የምንዞረው። የት ነው የሚናገረን እግዚአብሔር? ከውስጣችን። ኢየሱስ ጌታ ነው። ከውስጣችን እግዚአብሔር ይናገራል። በማ በኩል? በመንፈስ ቅዱስ በኩል። ታስታውሳላችሁ ፊልጶስ ሰማርያ እንደዛ revival ካስነሳ በኋላ ኢትዮጵያዊ ጃንደረባ በጣም ቅን ነው። ኢየሩሳሌም ድረስ የሚያውቀው እሱ የብሉይ ኪዳኑን አምልኮ ነው። ሊሰግድ ሄደ ኢየሩሳሌም ድረስ። ነገር እኮ ተቀይሯል። አዲስ ኪዳን እኮ መጥቷል። ሊሰግድ ግን እየሄደ ያነባል የኢሳያስን መጽሐፍ። ከዛ የኢሳያስን መጽሐፍ፣ ከዛ የጌታ መንፈስ ሂድ አለው። አይ በውስጥ ነው ያለው። እንደ ሙሴ ከውጭ አይደለም ያናገረው፣ ፊልጶስ ውስጥ ነው ያለው። ሂድ አለው። ከዛ ሄደ ሰረገላው። ከዛ ምን አለው ይላል፣ ማን ነው ሐዋርያት ሥራ 8:29 ላይ መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። መንፈስም ከየት ተናገረው? ከውስጥ። ስለዚህ አሁን ከየት ነው የሚናገረን? ከውስጣችን ነው የሚናገረን። ስለዚህ ታቦቱ የት ነው ያለው? ጽላቱ የት ነው ያለው? የለመለመች የአሮን በትር የትንሣኤው ሕይወት የት ነው ያለው? መንፈስ ቅዱስ የት ነው ያለው? ለዘላለም ከእናንተ ጋር እንዲኖር በውስጣችሁ እንዲኖር ሌላ አጽናኝ ይሰጣችኋል የተባለው መንፈስ ቅዱስ የት ነው ያለው? በአማኞች ውስጥ። ኢየሱስ ጌታ ነው። ስለዚህ በዛ መልኩ ይናገረናል። ታስታውሳላችሁ ጴጥሮስንም ቆርኔሌዎስ ቤት አልሄድም ብሎ ሲከራከር ሶስት ሰዎች ሲመጡ መንፈስ ምን አለው ይላል፣ እኔ ነኝ የላኳቸውና ሳትጠራጠር ተከተላቸው። ከየት ሆኖ? ከታቦቱ ከስርየት መክደኛው ምናምን ከውስጥ። ከዛ ሄደ። እነ ጳውሎስንም ታስታውሳላችሁ። ወደ ቢታንያ ሊገቡ ሲሉ no አላቸው መንፈስ ቅዱስ። መንፈስ ቅዱስ ውስጣችን ነው ያለው። ኢየሱስ ጌታ ነው የሚናገረው። እኛ የእግዚአብሔር ታቦቶች ነን። ምንም እንኳን እንደ ግራር እንጨት የምንቆጠር ለፍሬ የማንበቃ ብንሆንም በወርቅ ተለብጠን ኢየሱስን ለብሰን ጽላቱ በውስጣችን ያለ እኛ ማነን? የኪዳኑ ታቦቶች ነን። የጌታን ክብር እንደ መስታወት እያብለጨለጨ በመጋረጃ በማይከደን ፊት ይላል። የብሉይ ኪዳኑ ታቦት ማንም አያየው፣ በመጋረጃ ነው የሚከደነው። እንደ ዘመናችን ጠንቋዮች ማለት ነው። ማንም አያየውም፣ ከመጋረጃ ጀርባ ነው የሚሰራው። በጣም እየተንቀጠቀጡ። አሁን ግን እኛ በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጨ መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ፣ ማንን እንመስል ዘንድ? ኢየሱስን እንመስል ዘንድ ከክብር ወደ ክብር እንለወጣለን። ኢየሱስ ጌታ ነው። ሃሌሉያ። ከዛ ጳውሎስን ማንሳት ትችላላችሁ። በአንጾኪያ ነቢያት፣ መምህራን ተሰብስበው ሲጸልዩ መንፈስ ቅዱስ ምን አለ? ጳውሎስና በርናባስን እኔ ለለዩአቸው ለዩልኛል። ማ? መንፈስ ቅዱስ። ከየት ሆኖ? ከውስጣቸው። ኢየሱስ ጌታ ነው። ጌታ መልካም ነው። በሚቀጥለው ሳምንት ደግሞ ስለ በጣም በምድራችን ደግሞ ሌላ አወዛጋቢ የሆነ ራእይ 12 ላይ ስለ ሴቲቱ እንማራለን። ራእይ 12 ላይ 12 ከዋክብቶች አክሊል የሆነላት፣ ጨረቃን የረገጠች፣ ፀሐይ የተጎናጸፈች ያቺ ሴት፣ ወንዱን ልጅ የወለደችው ያቺ ሴት ማናት የሚለውን ከራእይ መጽሐፍ ምዕራፍ 12 እንማራለን። ዛሬ ስለ ታቦትን የተማርነው ጌታ ረድቶናል። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ከክብሮም ጋር ጸልየን እንጨርሳለን። ኢየሱስ ጌታ ነው።